የአለኝታ የሬዲዮ ድምፅ ነው። የአለኝታ ሬዲዮ በይስሐቅ ድረስ የበጎ አድራጎት ድርጅት የሚዘጋጀው የአማርኛ ፕሮግራም ዘወትር ቅዳሜ ከሰዓት በኋላ በ AM 900 አየር ሞገድ ከ9 ሰዓት እስከ 9 ሰዓት ተኩል ድረስ በሎስ አንጀለስና በአካባቢው ለሚኖሩ ኢትዮጵያውያን ህብረተሰብ የሚያስተላልፈውን ዝግጅት እዚህ ላይ ይጀምራል።
አድማጮቻችን፣ ፕሮግራሙን የማቀርብላችሁ ኖህ ገብረ እግዚአብሔር ነኝ። የዕለቱ ፕሮግራም አንደኛ ዜና፣ ሁለተኛ ከአቶ ማስረሻ ድረስና ከድርጅቱ አስተዳዳሪ ከአቶ አሰፋ ጋር ለኢትዮጵያውያን ህብረተሰብ የመቃብር ቦታ መግዛትን በተመለከተ እንዲሁም ድርጅቱ homeless ከሆኑ የህብረተሰብ ክፍል በየወሩ ስለሚያቀርበው ፕሮግራም ውይይት እናደርጋለን። ሶስተኛ በመጨረሻ የዕለቱ ግጥም ይነበባል። አድማጮቻችን፣ ፕሮግራሙን እንድትከታተሉ እንጋብዛችኋለን። መልካም ቆይታ።
አድማጮቻችን፣ እንደምን ሰንብታችኋል? ዜናውን ማቀርብላችሁ አሰፋ ድረስ ነኝ። የዕለቱ ዜናዎች፦ በእስራኤል ሀገር የምትኖረው ይታይሽ አያሌው የምትባል ኢትዮጵያዊት የእስራኤልን የቁንጅና ተወዳዳሪ በመሆን Mrs. እስራኤል የሚባለውን ሽልማት አሸናፊ ሆናለች። በጣሊያን ሀገር በሮማ ከተማ የ1,200,000 አማኝ መሪ የሚሆኑት የካቶሊክ እምነት መሪ ፖፕ ፍራንሲስ ተመረጡ። በእስራኤል ሀገር ነዋሪ የሆነችው ይታይሽ አያሌው የምትባል ኢትዮጵያዊ Mrs. እስራኤል የሚባለውን የቁንጅና ውድድር አሸናፊ ሆነች። የ21 ዓመት ወጣት ወደ እስራኤል የሄደችው ከ10 ዓመት በፊት ነው። ይህ እንደዚህ እንዳለ ፕሬዚዳንት ኦባማ በሚቀጥለው ሳምንት የእስራኤልን አገር ጉብኝት በሚያደርጉበት ጊዜ በእስራኤሉ ፕሬዚዳንት በሚሰጠው ግብዣ ላይ ይታይሽ እንድትገኝ የፕሬዚዳንት ኦባማ ጉብኝት አስተባባሪ መጠየቁ ተገለጠ። እርሷም ከተጋበዙት 120 ባለስልጣኖች መካከል አንዷ መሆኑ ተገለጠ። ይህችም ወጣት ለወደፊት ምን መስራት ነው የምትፈልጊው ተብላ ስትጠየቅ እኔ የመጀመሪያው የጥቁር እስራኤሊ የቴሌቪዥን ፕሮግራም አዘጋጅ መሆን ነው የምፈልገው ብላ መለሰች። ባለፈው መጋቢት 3 ቀን 2005 ከሰዓት በኋላ በሮማው ሴንት ፒተር ስኩዌር ውስጥ 265ኛው ፖፕ የካቶሊክ ቤተክርስቲያን መሪ ተመረጡ። እኚህም ጳጳስ የ1,200,000 አማኝ መሪ ሲሆኑ ብዙዎቹ መሪዎች በተመረጡበት ሰዓት ጳጳሶቹ በሴንት ፒተር አደባባይ ወጥተው የተሰበሰበውን ሕዝብ ይባርካሉ። እኚህ አዲስ ተመራጭ ግን በመስኮት ብቅ ብለው የተገኘውን ሕዝብ እባካችሁ ሁላችሁም ለእኔ እንድትጸልዩ ብለው ሕዝቡን ጠየቁ። አድማጮቻችን፣ የዕለቱ ዜናችን እዚህ ላይ ያበቃል። የቀኑን ውይይት አቶ ኖህ ገብረ እግዚአብሔር ከሙዚቃ በኋላ ይዞላችሁ ይቀርባል።